በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቸርነቱና በምሕረቱ የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም የሆነ ሰላም እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዘወትር በሁላችንም አንደበት ስሙ በእውነት ያለ ሐሰት ከጽንፍ ዓለም እስከ ጽንፍ የተመሰገነ ይሁን። ከባርነት ቀንበር ያወጣን የሁላችንም አባት መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን እያልን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ባለን ጥቂት ደቂቃ መንፈሳዊ ጉዳዮችን ወደ እናንተ አቀርባለሁ። በእርግጥ እነዚህ መንፈሳዊ ጉዳዮችን ወደ እናንተ ሳቀርብ ከዚህ ቀደም እንዳደረኩት ሁሉ ቪዲዮ አስደግፌ እያሳየኋችሁ እያስቃኘኋችሁ የእናንተን ግብረ መልስ እጠብቃለሁ። የእግዚአብሔር ልጆች፣ እንደሚታወቀው በመጀመሪያ ቪዲዮዬ ወይም ደግሞ በምስል አስደግፌ ወደ እናንተ የለቀኩትን ሁላችሁም አይታችሁታል። እጅግ በርካታ ሰዎች በጎ የሆነ አስተያየት ሰጥታችሁኛል። ከልብ አድርጌ አመሰግናለሁ። ይህ ጉዳይ የኔ ጉዳይ ብቻ ሳይሆን የሁሉም የመላው የኦርቶዶክሳውያን ጉዳይ እንደሆነ ሙሉ እምነት አለኝ። እንግዲህ ዛሬም እንደተለመደው ሁሉ ከዝዋይ 7 ወይም 5 ኪሎ ሜትር ወደምትርቀው ወደ አቢኔ ገርማማ አስቃኛችኋለሁ። እስቲ ከጎን እንደምትመለከቱት ቪዲዮውን ከዝዋይ ተነስተን ነው ጉዞ እያደረግን ያለ ነው። ቀደም ብዬ በዛኛው ቪዲዮ እንደነገርኳችሁ ከ5 እስከ 7 ኪሎ ሜትር የሚደርሰው ቦታ ላይ ለመሄድ ልዩ ልዩ የመጓጓዣ መንገዶችን መጠቀም ይቻላል። በሳይክል መሄድ ይቻላል። በሞተር ልክ እንደኛ አሁን በሞተር ነው እየሄድን ያለ ነው። በሞተር መሄድ ይቻላል። በመኪና መሄድ ይቻላል። እንደዚሁም ደግሞ መንፈሳዊ በረከቱን እንቀበላለን የምትሉ ሰዎች ካላችሁ ብዙም ሩቅ አይደለም፣ በእግር መሄድ ይቻላል። ይሁን እንጂ እኔና ጓደኛዬ ሊቀ ዲያቆን ሙሉዓለም ግርማ አብረን እየሄድን ያለ ነው። እንደምታዩት መንገዱ በጣም ምቹ ነው። ወደዛ ለመድረስ ምንም የሚያዳግት ነገር የለም። የኢትዮጵያ መንገዶች ባለስልጣን አዲስ በሰራው መንገድ ላይ የቀድሞ የቡታጀራ መንገድ በአሁኑ ደግሞ entrance መግቢያ ወይም መውጫ ብለን በምንናገረው ቦታ ላይ በዚህ በ highway መስመር ላይ ነው እየሄድን ያለ ነው፣ ወይም ደግሞ በፈጣን መንገድ ላይ ነው እየሄድን ያለ ነው እና በጣም ያማረ የተዋበ እጅግ በጣም ደስ የሚያሰኝ መንገድ ነው። እንዳልኳችሁም ወደዚህ ወደ አቢኔ ገርማማ ለመድረስ የሚያስፈልገው ቢበዛ 10 ወይም 15 ደቂቃ ነው። ቢበዛ 15 ደቂቃ ነው። ቢያንስ ደግሞ 10 ደቂቃ፣ ለፈጠነ ሰው 10 ደቂቃ በሞተርም በመኪናም በእግር ምናልባት ትንሽ እንደው እስከ 20 ደቂቃ ሊወስድ ይችላል እንጂ መድረስ የሚቻልበት ነው። እንግዲህ እግዚአብሔር ስለወደደና እግዚአብሔር ስለፈቀደ የእናንተን በጎ ምኞትና እንደዚሁም ደግሞ ይሄንን ስራ ለመስራት በጎ ሀሳብ ላቀረቡት ሁሉ መንፈሳዊ ነገሮችን እያበረታታን ይኸው ስራውን ለማከናወን እንቅስቃሴ እያደረግን ያለ ነው። እንግዲህ ሁላችሁም ይሄንን አካሄዱን መንገዱን እንድትመለከቱት ጋብዛችኋለሁ። ቀደም ብዬ በለቀኩት ቪዲዮ ላይ መንገዱ ምን ያህል ርቀት ነው፣ ምን ያህል ምቹ ነው፣ እስቲ ይህንንም ነገር አስቃኘን አሳየን ያላችሁኝ ሰዎች አላችሁ። ያው እንደምትመለከቱት እየሄድን ነው። እጅግ በጣም ያማረ እና የተዋበ መንገድ ነው። በጣም ደስ ይላል። እንግዲህ መጽሐፍ ቅዱስ እንደሚናገረው የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ ደግሞ ተነስተን እንሰራለን ባለው መሰረት ታላቁ አባት ነህምያ በምዕራፍ 2 ከቁጥር 20 ላይ በምናገኘው ንባብ ላይ የሰማይ አምላክ እንዲያከናውንልን፣ የሰማይ አምላክ ስራውን እንዲሰናልን፣ እኛ ባሪያዎቹ ደግሞ ተነስተን መስራት እንደሚጠበቅብንና ምንም ሳንሰለች፣ ሳንፈራ፣ ሳንረበሽ እግዚአብሔር ያሳካል ብለን ስራውን ለመስራት እንቅስቃሴ መጀመሪያችንን በእውነት በደንብ አድርጌ እያስቃኘኋችሁ ነው ያለሁት። አሁንም የምትመለከቱት ይሄ መንገድ በጣም ምቹ የሆነ መንገድ ነው። ምንም የሚያስቸግር ቦታም አይደለም ቦታው ማለት ነው። ስለዚህ ሁላችሁም በአቢኔ ገርማማ የጋሎ ረጲ ብዙኃን ማርያም ብፁዕ አባታችን አቡነ ጎርጎርዮስ ስያሜውን ሰጥተውታል። ብዙኃን ማርያም ነች። በመስከረም 21 የምትነግሰዋን ማርያምን ነው ለእናንተ የምሰጣችሁ ስላሉን እኛም ያንን ተቀብለን በዚህ በብዙኃን ማርያም እንግዲህ ቤተክርስቲያኑ እንዲሰራ ሰፊ የሆነ እንቅስቃሴ እያደረግን ያለ ነው። በጣም ደስተኞች ነን። እንዳልኳቸውም ይህንን የቤተክርስቲያን ስራ የሚሰሩ ሰዎች በጣም በርካታዎች ናቸው። ከነሱ መካከል ደግሞ የዮሐንስን ማህበር እጅግ አድርገን እናመሰግናለን። ዛሬም ደግሜ አመሰግናለሁ። እንደዚሁ ደግሞ ልዩ ልዩ አካላት ይህንንም ስራ ስለሚሰሩት ወደፊት ሰብሰብ አድርገን በጋራ አንድ ላይ የምስጋና ፕሮግራም አዘጋጅተን እንደምናመሰግን ከወዲሁ ለመግለጽ እወዳለሁ። ሆኖም እኔ ግን አሁን ያለውን ነገር ላስቃኛችሁ ስለፈለግኩኝ እንድትቃኙት ነው በእግዚአብሔር ስም በእውነት ወደ እናንተ እያደረስኩ ያለሁት። እንግዲህ አሁን እንደምትመለከቱት ከዋናው ከ highway ወይ ደግሞ ከ highway ው በላይ ካለው መንገድ ተሻግረን ወደ ጥርጊያ መንገዱ እየገባን ነው። ወደ ጥርጊያ መንገዱ ስንገባ የሚገርማችሁ ነገር ትንሽ የክረምት ጊዜ የመጣ ከመሆኑ ጋር ተያይዞ መንገዱ ትንሽ በዝናብ በጎርፍ ከላይ ከተራራው የሚወርደው ዝናብ ቦታውን ትንሽ መንገዱን የማበላሸትና መንገዱን ትንሽ አካሄዱን ያለማስተካከልና ወይ ደግሞ እንዳንሄድ ሊያደርግ የሚችል ነገር አለ። ሆኖም ግን በጎ የሆኑ ሰዎችን በጋራ በማስተባበር ይህንንም መንገድ የምናስተካክልበትን መንገድ እና እንደዚሁ ደግሞ እግዚአብሔር የፈቀደላቸው እግዚአብሔር ያበረታቸው ሰዎች የዚህን ስራ ለመስራት ፈቃደኞች የሆኑ ሰዎች ካሉ ያው እንግዲህ ስልካችንን ከዚህ ቀደም እንዳስቀመጥኩት አሁንም ደግሜ የሶስት የአራት ሰዎችን ስልክ ከዚህ በታች አስቀምጥላችኋለሁ። በመደወል መጠየቅ ይቻላል። ቤተክርስቲያኑ በእውነት የእናታችን የቅድስት ድንግል ማርያም የመታሰቢያዋ ብዙኃን ማርያም ብለን የምንጠቅሰው ቤተክርስቲያን ነው። ሁላችንም የምንባረክበት ቤተክርስቲያን ነው። እንግዲህ ይሄ የጥርጊያ መንገዱ እንደምታዩት ትንሽ ያስቸግራል የሚል እይታ ሊኖረው ይችላል በእናንተ ዘንድ። ነገር ግን መታችሁ ስትመለከቱት ይህን ያህል የሚያስቸግር አይደለም። ምንም አባጣና ጎርባጣ የለውም። ለጥ ያለ መንገድ ነው። በዚህ ለጥ ያለ መንገድ ላይ ነው እንግዲህ እየሄድን እየተመላለስን ያሰብነውን ሀሳብ ያሰብነውን ስራ እየሰራን ያለ ነው። እግዚአብሔር እንግዲህ ሁሉም ነገር ያሳካል። ቅድምም እንዳልነው ነህምያ እንደተናገረው እኛ ተነስተን የምንፈጥንበት የምንሰራበት መንፈስ እግዚአብሔር ከሰጠን እግዚአብሔር ካደረገልን በእርግጠኝነት ነው ብላችሁ እግዚአብሔር ነገሮችን እንደሚያሳካና እንደሚያስተካክል እኔ ባለሙሉ እምነት ነኝ። ይህንን መልካም የሆነውን ስራችንን ሰይጣን ሊመለከተውና ሊያጠፋብን ይችላል። ይሁን እንጂ እኛ ጠንካሮች ሆነን ወደኋላ ባለመመለስ ስራውን መስራት ያስፈልገናል ብዬ አምናለሁ። እንግዲህ ያው እንደምትመለከቱት የጥርጊያውን መንገድ እየሄድን ያለ ነው። የጥርጊያው መንገድ ብዙ የሚያስቸግር አይደለም። በእርግጥ ከዚህ ቀደም ወደ ቡታጀራ ወይ ደግሞ ቡታጀራን የምታውቋት ሰዎች ካላችሁ ከዝዋይ በስተምዕራብ በኩል የምንሄድባት ቡታጀራ የምትባለውን ሀገር የምታውቁ ሰዎች ካላችሁ በዛ በድሮ መንገድ ላይ የምትገኝ ቦታ ናት። ቅድም እንዳልኳችሁ ከ6 እስከ 7 ወይ 6 ኪሎ ሜትር የሚደርስ መንገድ ነው ያለው እና እንደውም ጥርጊያው በጣም አነስ ያለ ነው ከዛ ይልቅ አብዛኛውን የ entrance ኡ ወይ ደግሞ የ highway ው መንገድ ሸፍኖ ስለሚይዝልን ምንም የሚያስቸግር ነገር የለውም። እንግዲህ እግዚአብሔር የባረካችሁና እግዚአብሔር የቀደሳችሁ ሰዎች የምትመለከቱት ቤተ ክርስቲያኑን ለመስራት ሁሉም በየፊናው ደፋ ቀና የሚልበት ሁሉም በየፊናው እየታተረ ሳይሰለች የሚሰራበትን እይታ ነው እየተመለከትን ያለ ነው። ቀሲስ ግርማ ነጎ አሉ። ሚሊዮን የሚባሉ መዘምር ሚሊዮን ከዚህ ቀደም በዘዋይ ሐመረ ኖህ ኪዳነ ምሕረት ቤተክርስቲያን በሰንበት ትምህርት ቤት በሰፊው ያገለግል የነበረ ወንድማችን አሁን ደግሞ የዮሐንስ ማህበር ሙሴ ሆኖ እያገለገለ ያለ ወንድማችን በእውነት የዮሐንስን ማህበርና በሼር ኢትዮጵያ የሚሰሩ ክርስቲያኖችን በማስተባበር ስራው እንዲሰራ እያደረጉ ነው። እንዲሁ ደግሞ የምትመለከቱት ከፊት ለፊት የምትመለከቱት በዚህ በመንገድ ስራው ላይ ተሳትፎ ያላቸው ሰዎች የእግዚአብሔር ልጆች ናቸው። በቤተ ክርስቲያኑ ለሚሰራው ስራና ለሚከናወነው ክንዋኔ እኛም የበኩላችንን ማድረስ አለብን፣ ማምጣት የአቅማችንን ማምጣት አለብን በማለት ውሃ እየቀዱ ነው የምትመለከቱት። በእውነት እነዚህን ማህበራትና እነዚህን ሰዎች ግለሰቦች ከልብ አድርገን እናመሰግናለን። እድሜውን፣ ጤናውን፣ ብርታቱንና ጉልበቱን እግዚአብሔር አምላክ ያደለልን። የእግዚአብሔር ልጆች እንግዲህ እየተመለከትን ያለነው እያየን ያለነው የአቢኔ ገርማማ የብዙሃን ማርያም ቤተክርስቲያን የስራ እንቅስቃሴ ነው። በዚህ ስራ ላይ እጅግ በጣም በርካታ ሰዎች መሳተፍ ያስፈልገናል። ምክንያቱም በቦታው ላይ ክርስቲያኖች ከዚህ ቀደምም በቪዲዮ እንዳስተላለፍኩት ምስል አስደግፌ እንደተናገርኩት በጣም በርካታ ክርስቲያኖች ነበሩ። ነገር ግን ክርስቲያኖቹ እኛ ባለመጠበቃችን ምክንያት ከነሱ ጋር ባለመሆናችን ምክንያት በተኩላ ተነጥቀውብናል። አሁንም ያሉት ሰዎች እንዳይወሰዱብን፣ እንዳይጠፉብን በብዙሃን ማርያም ቤተክርስቲያን ተገኝተው ተጠልለው ስጋውና ደሙን እንዲወስዱ፣ እንዲቆርቡ፣ እንዲያስቀድሱ፣ ወንጌል እንዲማሩ፣ ልጆቻቸው መንፈሳዊ ትምህርቶችን እያገለገሉ በዚህ ቦታ ላይ እንዲኖሩ ያስፈልገናል ማለት ነው። በእውነት ለዚህም ቀሲስ ግርማ ነጎን የምትመለከቷቸው አባት ናቸው። ቀሲስ ግርማ ነጎን ከልብ አድርገን እናመሰግናለን። እድሜ ይስጥልን። ኑሯቸውን፣ ቤታቸውን፣ ስራቸውን፣ ልጆቻቸውን እግዚአብሔር አምላክ ይባርክልን። እንግዲህ የእግዚአብሔር ልጆች እንደ እግዚአብሔር ፍቃድና እንደ እግዚአብሔር ቸርነት ያለንን መንፈሳዊነታችንን ጠንካራ አድርገን ልንሰራበት የምንችልበት ይህንን መንገድ እስከ መጨረሻይቱ ህቅታ ድረስ ይዘን መጓዝ ያስፈልገናል። ምክንያቱም ይህንን ስራ የሚሰራው እግዚአብሔር ነው። በእውነት በዮሐንስ ማህበር ላይ የተመለከትኳቸው ወጣቶች ድንቆች ናቸው። በጣም በይበልጥ ቅድም እንዳልኳችሁ መዘምር ሚሊዮን ክፍሌ ጓደኞቹን አስተባብሮ ሲመጣ ጓደኞቹ ምንም አይነት ወደኋላ የመመለስ መንፈስና ዝንባሌ አልታየባቸው። በቃ እግዚአብሔር ነው ያስጀመረን እንፈጽማለን በማለት ምንም ተግዳሮትና ልዩ ልዩ የሆኑ ፈተናዎች በቦታው ላይ ቢከሰቱም በፍጹም ወደኋላ አንመለስም በማለት ጓደኞቻቸውን አስተባብረው እንደምትመለከቱት ያው ስራውን በደንብ አድርገው እያቀላጠፉት ነው ያሉት። እጅግ በጣም ንፋሳማ ነው። በጣም ከባድ የሆነ ፀሐይ አለበት አካባቢው ላይ። ነገር ግን እግዚአብሔር በሚያውቀውና እግዚአብሔር በእውነት በሚረዳው መጠን ብዙ ሰዎችን በማነጋገር ውሃ የሚወጣበትን መንገድ እያመቻቸን ነው። በእውነት እነ ዳኜ የተባሉ ታላላቅ ሰዎች በሼር ኢትዮጵያ የሚሰሩ የዮሐንስ ማህበርተኞች በጋራ በመሆን ይህንን ነገር ከጫፍ ለማድረስና ውሃውም እንዲወጣ ለማድረግ ሰፊ የሆነ እንቅስቃሴ እያደረጉ ነው ያሉት። ስለዚህ ወዳጆቼ፣ እግዚአብሔር ልጆች፣ እናንተም ይህንን መንፈሳዊ የሆነውን ቪዲዮ የምትመለከቱ ሰዎች በደንብ አድርጋችሁ አጤናችሁ አይታችሁ ነገ ለቤተ ክርስቲያን የሚበጅ ለቤተ ክርስቲያን የሚጠቅም ስራ እንድትሰሩ ጠይቃችኋለሁ። ስራው የጋራ ስራ ነው፣ የአንድነት ስራ ነው፣ የማህበር ስራ ነው። በአንድ ሰው አቅም በአንድ ሰው ጉልበት የሚሰራ ስራ አይደለም። ሁሉም ሰው ሊሳተፍበትና ሁሉም ሰው ሊግባባበት፣ ሁሉም ሰው በአንድ ላይ ሆኖ ስራውን ሰርቶ ቤተክርስቲያኑን በመስከረም 21 እንዲመረቅ የማድረግ ኃላፊነት አለብን አለባችሁ። ስለዚህ እናንተ ይህንን መንፈሳዊ የሆነውን አገልግሎት የምትከታተሉ ኦርቶዶክሳውያን የእግዚአብሔር ልጆች እግዚአብሔርን የምትወዱ ከልብ ጠይቃችኋለሁ። ቦታው ድረስ በመምጣት ብትችሉ፣ ባትችሉ ደግሞ ከስር በምናስቀምጠው የስልክ ቁጥር በመደወል በማነጋገር ከኛ ጋር አብራችሁ በረከቱን ተሳታፊ እንድትሆኑ እንጠይቃችኋለን። እግዚአብሔር አምላክ ነገራችንን እንዲባርክልን፣ እንዲቀድስልን፣ ያሰብነውን ሀሳብ ከፍ እንዲያደርግልን የእናንተ ብርቱ የሆነ እንቅስቃሴና ጥረት ከኛ ጋር መደመር እንዳለበት እናምናለን። ስለዚህ እግዚአብሔር ልጆች ይህንን ስራ በሚቀጥለው ጊዜ ምን ላይ ደረሰ፣ እንዴት እየሄደ ነው የሚለውን ነገር ወደ እናንተ የማቀርብ ይሆናል። እግዚአብሔር ሁላችንንም አብዝቶ ይባርከን።